ሰለቸኝ። አሁንስ አንድ ኢትዮጵያኖች እንደዛ ናችሁ ስባል ስለ ኢትዮጵያኖች ስከራከራቸው ሽንጤን ገትሬ እኔ እንድነካ አልፈልግም። አንዲ ክርስቲያን ስትሆኝ እንደዛ ነሽ እባላለሁ።
አረብ ቤት ውስጥ ተከብራችሁ መኖር ከፈለጋችሁ ይህን ነገር ከማድረግ ተቆጠቡ። እንደሰማችኋት ሰለቸኝ ብላለች። ሰለቸኝ ማለት እንግዲህ አንድ ነገር ሲደጋገም ነው የሚሰለቻችሁ አይደለ? ስለዚህ ባካችሁ ከዚህ ነገር ተቆጠቡ። የሆነ ጊዜ ታስታውስ ከሆነ አንድ ቪዲዮ አካፍያችሁ ነበር። እሱ ምንድን ነው? አንዲት እህታችን እንግዲህ ወደኛ ወደ አማራ ክልል ናት ልጅቷና በሰዓቱ ጦርነት ነበር። ኢንተርኔት ደግሞ ዝግ ስለነበረ ጦርነቱን ስትሰማ ያው መደወል ፈለገችና ለመዳሟ ካርድ አስመጭልኝ ትላታለች። እሷም ደግሞ ካርዱን ደውላ አስመጣችልኝ ትላለች። ካስመጣችላት በኋላም ቤተሰቧን አውርታ ከጨረሰች በኋላ ስለ ሀገሯ ስለ መንግስቷ ከመዳሟ ጋር እያወራች ነበር ማለት ነው። እና እንደዛ እያወራች እያለ በተደጋጋሚ ስትሳደብ የነበር፣ ከፍ ዝቅ ስታደርገው የነበረ መንግስታችን እንደሆነ ራሷ ትናገራለች ማለት ነው። ከዚያ ቤት የሚሰሩት ሁለት ሰራተኞች ናቸው፣ ገብቷቸዋል። ከዚያ በሆነ ጊዜ ሁለቱም ሰራተኛ ሲጣሉ፣ በሌላ ጊዜ ስለ መንግስታችን መጥፎ ነገር ያወራችኋለች። ምን ብትላት ጥሩ ነው የራሷ አሰሪ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለሁ አልሐምዱሊላ። ወይም ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦች፣ የአገሬ ልጆች፣ ከሰው ቤት ነው ያለው ብያችኋለሁ። እንግዲህ ዛሬ ምሳ ስሪ ተብዬ እሽ ቻይኒስ እየሰራው ነው ማለት ነው። አብረን እንስራ። ትናንትና ባካፈልኳችሁ ቪዲዮ ላይ እኔ ሰው ቤት መሄድ በጣም አስጠላኝ፣ ሰለቸኝ። በጭራሽ አረብ ቤት ውስጥ እያለሁ የሚያስጠላኝ ነገር ቢኖር ይሄና ይሄ ብቻ ነው ብዬ አካፍያችሁ ነበርና ነገር ግን ቪዲዮ ላይ ወይም comment ላይ ለመረዳት እንደሞከርኩት ከሆነ ይህ ችግር የኔ ችግር ብቻ ሳይሆን በጣም የብዙ እህቶቼ ችግር እንደሆነ፣ በጣም ያሰለቻችሁ እጅ ያላችሁ ነገር፣ በዚህ ምክንያትም ስራችሁ ውስጥ ጥልት ያደረጋችሁ እህቶች እንዳላችሁ comment ላይ ለመረዳት እያለሁ፣ በተለይ ደግሞ በየሳምንቱ ከእናቴ ቤት ከእህቴ ቤት ልትሄጂ ነው እንዲነር ነው እየተባባላችሁ ልጅ የምትይዙ ሻንጣንሽ ምናምን ነገር የምትባሉ እህቶች እናንተ በጣም ከባድ ነው ወላሂ። እና አላህ ያግዛችሁ። ያም ሆነ ይህ የሀገሬ ልጆች ያልፋል፣ የማያልፍ ነገር የለም። ሁለት ወዶ አይሆንም እና አይዟችሁ በርቱ ነው ማለት የምፈልገው። እኔ በእርግጥ ቶሎ ቶሎ መዳሜ አትሳፈርም። ለምሳሌ መጨረሻ ተሳፍራ የነበረ በ2024 12ኛው ወር ላይ ነበረ። አሁን ደግሞ እንግዲህ ሰባተኛው ወር ነው። ለ2 ቀን ነው የወጣችው። ግን ለ2 ቀንም ቢሆን እኔ አይደለም ወጥቶ ለማደር ይቅርና ለምሳ እንኳን እንሂድ ስትለኝ ደስ አይለኝም። ለምን እንደሆነ አላውቅም። እና ብቻ የኔ ብቻ እንዳልሆነ የብዙ ሰው ችግር እንደሆነ ለመረዳት ችያለሁ። እና ብሽር ማለት ነው የምችለው፣ ሌላ ምንም አማራጭ የለና ሁላችሁም ዱዓ ጸሎት አድርጉ። አላህ ከሰው ቤት ያውጣን። አላህ ከሰው ፕላን አውጥቶ በራሳችን ፕላን በራሳችን ኑሮ እንድንኖር እሱ ይርዳን ማለት ነው የምችለው። ውድ ቤተሰቦቼ ወደ መጣሁበት ቪዲዮ ልመልሳችሁ። ቀደም ሲል አንዲት ላይ የተናገረችውን ነገር ቀንጨብ አድርጌ አስደምጫችኋለሁ። ይህን ነገር አይቼ ማለፍ ስላልቻልኩ ነው የመጣሁት ማለት ነው። እንግዲህ እንደሰማችኋት እንደው ዛሬስ ይሄ ነገር ስልችት አለኝ ብላለች ማለት ነው። ስልችት የሚለን በነገራችን ላይ አንድ ነገር ሲደጋገም ነው አይደለ? ያ ማለት ይች ልጅ በዚህ ዙሪያ በተደጋጋሚ ከአረቦቹ ጋር ታወራለች ማለት ነው። ውድ ቤተሰቦቼ፣ የሀገሬ ልጆች፣ ራሴ የጠቀመኝን ነገር ነው የምነግራችሁ። ወላሂ አረብ ቤት ውስጥ ተከብራችሁ መኖር ከፈለጋችሁ በየሄዳችሁበት ቤት ሀታ ይዟችሁ ሲዞሩ እንኳ የእናንተን ጸባይ ጠንቅቀው ስለሚያውቁ ሀታ ሌላ ሰው እንኳን እሷ እንዲት ነች ቢሉ እንኳን አይሰማችሁም። ለምን? እናንተ መጀመሪያ ያስለመዳችኋቸው ለነሱ በዛኛው መንገድ ስለሆነ ማለት ነው። እና ከአረብ ቤት ውስጥ ተከብራችሁ በስርዓት መኖር ከፈለጋችሁ እባካችሁን ከእነሱ ጋር አፍ አትካፈቱ። ስለ ሀገራችሁም ሆነ ስለ ራሳችሁም ሆነ ስለ ቤተሰባችሁ በጭራሽ ከእነሱ ጋር አታወሩ። በተቀራረባችሁ ብዙ ባወራችኋቸው ቁጥር እመኑኝ እየተናቃችሁ ነው የምትሄዱት ማለት ነው። ይቺ ልጅ እንደሰማችኋት አንዴ በሃይማኖቴ አንዴ በሀገሬ ሽንጤን ገትሬ ይከራከራለሁ፣ አልቻልኩትም፣ ቀኑ ረዘመብኝ፣ አሁንስ ምን ባድርግ ይሻለኛል እያለች ነው። አንዳንዶቻችሁ ሲጀመር አማረልን ብላችሁ ብለው ሲሰሟችሁ እውነት የወደዷችሁ እውነት ያቀረባችሁ ስለሚመስላችሁ የቆጡን የባጡን መጀመሪያ ላይ ታወራላችሁ። ከዛ ካወራችሁ በኋላ የሆነች ነገር ኮሽ ባለች ቁጥር የእናንተን ደካማ ጎን ይፈልጉና እነሱ ደግሞ እናንተን ጠብስ ያደርጓቸዋል። አንዳንዴ ይበላችሁ፣ ምክንያቱም ራሳችሁ ስለምታወሯቸው ነው። ምን አወራራችሁ ሲጀምር ከእነሱ ጋር ለመኖር የሚያስፈልጋችሁ ማስመሰል ነው። እያስመሰላችሁ ማውራትም ያለባችሁ በስራችሁ ዙሪያ ጉዳይ እንጂ ስለ ሀገር፣ ስለ ቤተሰብ ከእነሱ ጋር ለምን ታወራላችሁ? ስለ ሃይማኖት ስለምን ከእነሱ ጋር ለምን ታወራላችሁ? እስኪ ንገሩኝ። ወላሂ ጥሩ አይደለም። የሀገሬ ልጆች ስለምትጎዱ ነው፣ ይጎዳችኋል ማለት ነው። አሁን ምንድን አለችው? ስለ ሀገሬ አንስታ ኢትዮጵያኖች እንደዚህ ናቸው እንደዚህ ናቸው ትለኛለች አለች። ስለ ኢትዮጵያኖች እሷ ብቻዋን አንስታ ብቻዋን አታወራም። አንድ ስታወራሽ ሁለት ብትመልሽላት እንጂ ማለት ነው። ስለዚህ የሆነ ጥያቄ ከጠየቋችሁ፣ ለምሳሌ ስለ ኢትዮጵያ ከጠየቋችሁ ለእነሱ ማብራራት አይጠበቅባችሁ። እጠር ምጥን ያለች መልስ ሰጥታችሁ አፋቸውን ዝግት ማስደረግ ገባችሁ? እጠር ምጥን ያለች መልስ ለምትጠየቋን ነገር መስጠት፣ ከዚያ በኋላ ጸጥ። ከእነሱ ጋር ግን ይህን ያክል ውጣ ውረድ፣ ይህን ያክል ሰጣ ገባ ሰለቸኝ እስከ ማለት ድረስ በየቀኑ ስለዚያ ነገር ምን አወራራችሁ ሲጀመር። ሌላኛው ደግሞ ስለ ሃይማኖት ብላለች። ስለ ሃይማኖቶች ደግሞ ወዳና ፈልጋ ነው ያመጣች። አብዛኞቻችሁ ወደ አረብ ቤት ስትገቡ ሃይማኖታችሁን ተናግራችሁ አይደለም ቢሮ ላይ ይቅርና በሚዲያ እንኳን ማለት ነው ይጠይቃሉ ደላሎች። ሃይማኖትሽ ምንድን ነው፣ ሙስሊም ነሽ ክርስቲያን ነው ብለሽ ጠይቀው ነው የሚወስዷችሁ። ስለዚህ ወዳና ፈልጋ ነው የወሰደች። ስለ ሃይማኖት ሳይሆን አንቺ ስለ ሃይማኖትሽ ልትከራከሪ ስለ ሃይማኖትሽ ልታወሪ ሳይሆን ከዚያ ቤት የገባሽው ወይንም እሷ የወሰደች ልታሰራሽ ነው አይደለ? ስለ ሃይማኖትሽ ልታወራሽ ስትፈልግ አጭር መልስ ስጫስ። ከጠየቀችሽ እስኪ እናንተ ሃይማኖት ምንድን ነው ካለችሽ በአጭሩ ለማስረዳት ሞክሪ። ከዚያ ውጭ ግን በዚህ ወርዶ በዚህ ገብቶ በዚህ ምናምን ለምን አባባለሽ? ከፈለግሽ አሰሪኝ፣ ካልተመቾሽ ደግሞ ቢሮ ውሰጂኝ፣ አለቀ። ብዙዎቻችሁ አንዴ በሀገራችሁ አንዴ በሃይማኖታችሁ ሽፋን ውስጥ እየገባችሁ ዝም ብላችሁ ያልሆነ ጣጣ ውስጥ መግባት ትፈልጋላችሁ ማለት ነው። ይሄ ደግሞ ጥሩ አይደለም። ለምሳሌ አይታችኋቸው ከሆነ አንዳንድ ጅሎች አረብ ቤት ውስጥ ሁለቱ ነው የሚሰሩ ከሆነ፣ ሁለት ኢትዮጵያኖች ማለት ነው፣ ሃይማኖታቸው የሚለያይ ከሆነ ሙስሊም ስለሆነች ብቻ አረብ ቤት ውስጥ ስለምትሰራ ሙስሊሞች እንትን አረቦች ለእሷ የሚያደሉ ይመስላታል። ክርስቲያኗም ደግሞ ክርስቲያን ስለሆነች ብቻ በእሷ ላይ ጫና የሚያደርጉ ይመስላታል። ወላሂ አትሳሳቱ። እነሱ በዚህ ዙሪያ ከስራቸው እንጂ በሃይማኖት ዙሪያ ጉዳይ የላቸውም። እዚህ ላይ ለምን ወደውና ፈልገው ነው የምታስገባችሁ? የሃይማኖት ጉዳይ ሌላ ነው፣ የስራ ጉዳይ ሌላ ነው። ስለዚህ ራሳችሁን አታዋዥቁ፣ ወሬ አታስለምዷቸው። ከእነሱ ጋር ብዙ ወሬ አትካፈቱ። በቃ ብዙ ባወራችሁ ቁጥር እየተናቃችሁ ነው የምትሄዱ። አታውሯቸው። ወላሂ መግቢያ ላይ ያልኳቸው አንድ ነገር ነበረ ማለት ነው። ከጠቀማችሁ ላስታውሳችሁ ብዬ ነው ዛሬ የሚያመጣሁት። አንዲት እህታችን እንዳልኳችሁ የአማራ ክልል ተወላጅ ነች። የአማራ ክልል ደግሞ ጦርነት አለና በሰዓቱ ኢንተርኔት ዝግ ነበረ እና የጦርነት መኖሩን ስትሰማ ይች ልጅ ቤተሰቧ ጋር ያለውን ነገር ደውላ ማረጋገጥ ፈልገችና ለመዳሟ ካርድ አስመጭልኝ አለቻት። ካርዱንም አስመጣችልኝና ደወልኩ አለች ማለት ነው። ከደወለች በኋላ መዳሟ ጋር ማውራት ጀመረች። ያወራችውም ደግሞ ስለሌላ ነገር ሳይሆን ስለ ሀገራችን ጉዳይ ነበር እያወራቻት የነበረ። ጦርነቱ መነሻው ምንድን ነው፣ ሀገራችሁ ምንድን ነው፣ እንዴት ነው የሚለውን ነገር እያወራች ነበር። ገባችሁ? እና ያች ልጅ በተደጋጋሚ እያነሳች ትወቅጦ የነበረ ማንን ነው? የራሷን መንግስት ነበር። የፈለገ ያክል ብዙ ጎደሎ እንዳለበት ብናውቅ፣ ብዙ ነገር እንዳለብን ብናውቅ የሀገራችንና የሕዝባችን ችግር አሳልፋችሁ አትናገሩ ለአረቦች የምንላችሁ ለዚህ ነው የሀገሬ ልጆች። እና ይቺ ልጅ እህ ብላ ስትሰማት በቃ የወደደቻት እህ ያዘነችላት መስሏት ዝርዝር አድርጋ ወራች ማለት ነው። እንግዲህ አጅሪት ሰማችና ጸጥ ብላለች። ማን መዳማ። ከዚያ ያቺ ልጅ እዚያ ቤት ሁለት ነው እየሰሩ በሌላ ጊዜ ከሰራተኛይቱ ጋር ስትጣላ ሁለታቸው ተጣሉ፣ ሰራተኞቹ ማለት ነው። ከዚያ በመሀል መዳሟ መታ ጣልቃ ስትገባ ማንን ነው ተወቃሽ ያደረገቻት? ማንን ነው የሰደበቻት? ያኔ ስለ መንግስቷና ስለ ሀገሯ መጥፎ ነገር ስታወራ የነበረችው ልጅ ነው ማለት ነው። እስኪ أنتي ما عندك احترام ለሸቃላ ይቅርና ለራስሽ መንግስት እንኳን ክብር የለሽም ብላ መልስ ሰጠችኝ ያለችው። ከዚያን ቀን ጀምሬ ስለ ሀገሬ ከእሷ ጋር አውርቼ አላውቅም ነው ያለችው።